በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ደጓ ኮከብ ክፍል 2። በይ ተናገሪ፣ ወይ ደስታሽን ከኛ ጋር ወይ ሞትሽን በአደባባይ። አምላኬ አለች በልቧ ወደ እግዚአብሔር ጮኸች። ባደርገው ካንተ እጣላለሁ፣ አስቀይምሃለሁ። ባላደርገው ደግሞ ምድራዊ ፍርድ ይጠብቀኛል። ግን አንተን ከማስቀይም ሞትን እመርጣለሁ አለችና በከፍተኛ ድምፅ ስትጮህ ሁለቱ መምህራንም አብረዋት ጮሁ። በኢያቄም ቤት የነበሩ ደንገጥሮች፣ በመንገድ ያልፉ የነበሩ ነጋዴዎች፣ ጩኸቱን የሰሙ የሱሳ ግንብ ነዋሪዎችና በአደባባይ ለሽምግልና የተቀመጡ እነ ኢያቄምን የመሰሉ ሽማግሌዎች እየተንጋጉ ወደ መታጠቢያው ግቢ ገቡ። ሶስና በእንባ ታጥባ ከሁለቱ መምህራን ፊት ቆማለች። ኢያቄም ምን ሆንሽ አለ እየተንቦጀቦጀ። ምን ነው ጌቶች፣ ምን ተፈጠረ አለ ወደ ሁለቱ መምህራን ዞሮ። ጉድ ነው አለ አንደኛው በንዴት የጤሰ መስሎ እየተወራጨ። የጉድ ጉድ አለ ሌላኛው እጆቹን ወደ በሩ እየጠቆመ። እኛ በዚህ መታጠቢያ አጠገብ ስናልፍ ሶስና ደንገጥሮቿን ወደ ቤት ልካ እርሷ ከአንዱ ጎበዝ ጋር ተዋጋለች። ነገሩ ገርሞን ቆመን ስንመለከት ተቃቅፈው ወደ ዛፎቹ ሄዱና አብረው ተኙ። ይህ ጉዳይ የታላቁን አባት የኢያቄምን ክብር የሚነካ መስሎ ስለታየን በሩን ሰብረን ስንገባ እርሱ በኃይል አመለጠን፣ እርሷን ግን ያዝናት። ጅራፍ ራሱን ገርፎ ራሱ ይጮሃል እንዲሉ ጉዷን ለመሸፈን ስትል ጮኸች አለ አሁንም እየተወራጨ። የኢያቄም ፊት ከሰለ። በዙሪያው ያሉ ቤተሰቦቹ በሀፍረት አንገታቸውን አቀረቀሩ። ከአይሁድ መምህራን ይበልጥ የታመነ ማን ሊገኝ? የሱሳ ግንብ ነዋሪዎች ደጓ ኮከብ እያሉ በመገረም ራሳቸውን ነቀነቁ። ሁለቱ መምህራን በነገሩ የተናደዱ ለመምሰል ግንድ ይደበድባሉ። ደንገጥሮቿ በእንባ ተሞልተዋል። ሶስና ግን የተኮነነች ነፍስ መስላ ከገንዳው አጠገብ ቆማለች። እውነት ነው ጌታዬ፣ እውነት ነው አለ ኢያቄም ልቡ የደገኛዋን ሚስቱን ወንጀል መቀበል አቅቶት። መቼስ ከእርሱ የበለጠ የታመነ የት ይገኛል? የሶስና ታላቅ ወንድም በጥፊ አጮላት። በዚህ ጊዜ ዞረባትና ከገንዳው ውስጥ ወደቀች። ኪልቅዮስም በቦታው ሲደርስ ጎትተው ከገንዳው እያወጧት ነበር። እየደበደቡና እየረገጡ ወደ ኢያቄም ግቢ ይዘዋት ሄዱ። እኒያ ያከብሯትን የነበሩ አይሁዶች ምራቃቸውን ተፉባት። የእስራኤል ሽማግሌዎችም በወፍራም ክንዳቸው ደቆሷት። የገዛ ዘመዶቿ ሳይቀሩ አፈር ነሰነሱባት። ከዚያም በኋላ ከግንድ ጋር ተጣፍራ ታስራ በብርድ ስትንቀጠቀጥ አደረች። ወደ እውነተኛው አምላክ ግን መጮኋን አላቋረጠችም። እውነትን አዋቂ እርሱ ብቻ ነውና አልማዝ ካልተሳለ እንደማያንጸባርቅ እውነትም ያለ መከራ አትፈነጥቅም። ግን ጊዜ አላት። ጊዜ የጣላት እውነት ከውሸት ታንሳለች። ጊዜዋ ሲደርስ ግን እንደ ፀሐይ ታበራለች። ሶስናም ጊዜ አላት። ሲነጋ የአይሁድ ሸንጎ ለፍርድ በአደባባይ ተሰየመ። ምድረ አይሁድ የሰሚ ሰሚ ወሬውን ተቀባብሎ ተሰብስቧል። ምስኪኗ ሶስና በወንጀለኛው ሳጥን ገብታ ቆማለች። አንገቷን አቀርቅራለች። ውበቷ ደብዝዟል። እንባዋ ይጎርፋል። ወደ ታች ወደ ምድር ሳይሆን ወደ አርያም እንደ ራሔል ትረጨዋለች። እውነተኞች ሲያለቅሱ የእውነት አምላክ እንባቸውን ይቀበለዋል። ሁለቱ መምህራን የሙሴን ሕግ አንቀጽ እየጠቀሱ ሕዝቡን አሳመኑት። ወንጀሏ ተነቦ ምድረ አይሁድ አንቅረው ተፏት። እናቷ በፍርሃት የዥረት ያህል ያነባሉ። ኪልቅዮስም በድንጋጤና በሐዘን የጨው ሐውልት መስሎ ከሸንጎ በስተቀኝ ተቀምጧል፣ ቆሟል። ኢያቄም ግን ማመን መካድ አቅቶት ከወዲያ ወዲህ በሐሳብ እየዋለለ ይንቆራጠጣል። ይህ ወንጀል አሉ ከሁሉም ሸምገል ያሉት የሸንጎ አባል። ሁሉም ልቡን አቅንቶ ዓይኑን አፍጥጦ ወደ ሸንጎ አተኮረ። ይህ ወንጀል እግዚአብሔርን የሚያስቆጣ ዘሮቻችንን የሚያሳፍር በመሆኑ ሸንጎ ወንጀለኛዋን አሉና ግራ ቀኝ የተሰበሰበውን ሕዝብ በዓይናቸው ገረመሙት። ከዚያም ወንጀለኛዋ በድንጋይ ተወግራ እንድትሞት ሲወስን ባለቤቷን ይቅርታ በመጠየቅ ነው አሉ። ኢያቄም ልቡ ቀጥ አለች። የተሰበሰበው ሁሉ ለጥቂት ጊዜ በፍርሃት ቆመ። ከዚያም አይሁዳዊ የሆነ ሁሉ ተቀምጦበት የነበረውን ድንጋይ አነሳና ወደፊት አሰገገ። መቼም ያ ሁሉ ከጫነባት የሚወረወረው ድንጋይ የቀርሜሎስን ተራራ ሳያህል አይቀርም። ሶስና ግን እግዚአብሔርን አሁንም በተስፋ እየጠበቀችው ነው። መቼም በአስቸጋሪ ሰዓት እግዚአብሔርን ተስፋ የሚያደርጉ የተደነቁ ናቸው። ከሸንጎ ጀርባ አንድ ጎልማሳ ዘሎ ተነሳና ወደ ሶስና መጣ። ድንጋይ አልያዘም። ነብዩ ዳንኤል ነበር። እኔ ከዚች ሴት ደም ንጹሕ ነኝ አለ ወደ ሸንጎ ዞሮ። የታወቀና የተመሰገነ ነቢይ በመሆኑ በባቢሎን ቤተ መንግስትም ከነበሩት አንዱ ነውና የሁሉንም ቀልብ ሳበው። ሁለቱ መምህራን ጦፈው ወደ እርሱ መጡ። ነገር ግን ሕዝቡ ዳንኤልን ሊሰማ መጓጓቱን እንዳስተዋሉ በንዴት ተንዘፈዘፉ፣ ባሉበት ቆሙ። ወገኖቼ አለ ዳንኤል፣ ይህን አስቸጋሪ ፍርድ ከመስጠታችሁ በፊት አንድ ጊዜ አድምጡኝ። እኔ ሁለቱን መምህራን ልጠይቃቸው አለ ወደ ሕዝቡ ዞሮ። ጠይቅ እንሰማለን የሚል የብዙሃኑን ድምፅ ከሕዝቡ መሃል ተሰማ። መምህራኑ ተጉረጠረጡ፣ ተቁነጠነጡ። አንተኛው ከዚያ ማዶ ቁም አለው ዳንኤል ከመምህራኑ አንዱን። ከዚያ ሌላውን ወደ እርሱ ወደ ሕዝቡ ወሰደና ለመሆኑ ሶስና ከጎልማሳው ጋር ተኝታ ያየሃት በየትኛው ዛፍ ስር ነው አለው። በኮክ ዛፍ ስር አለና በድፍረት መለሰ። ቀጠለና ሁለተኛውን ጠርቶ መቼም እድሜ ገፍቷል፣ አርጅተሃል፣ በልዑል እግዚአብሔር ፊት ቆመህ እንደማትዋሽ አምናለሁ። ሶስናን ከጎልማሳው ጋር ያየሃት በየትኛው ዛፍ ስር ነው አለና አለሳልሶ ጠየቀው። ሮማን ዛፍ ስር አለ። ሕዝቡ አጉረመረመ፣ ሽማግሌዎች አፈጠጡ። ከእንግዲህ እናንተ ፍረዱ አለ ዳንኤል ወደ ሕዝቡ ጮኸ። ሕዝቡ ጮኸ፣ ሶስና ንጹሕ ናት፣ ሶስና ንጹሕ ናት። ሕዝቡ የማያቋርጥ ጩኸት ያስተጋባ ጀመር። በመጨረሻ ሸንጎ ውሳኔውን ለወጠ። የሶስና ንጽሕና በአደባባይ ተገለጠ። ሁለቱ መምህራንም በድንጋይ ተወግረው እንዲመቱ ተበየነ። ስራ ለሰሪው እሾህ ላጣሪው ይባል የለ። የመርዶኪዎስና የሐማ ነገር እንደገና በባቢሎን ተፈጸመ። ኢያቄም በደስታ ዘለለ። ሶስና ከእስር እንደተፈታችና የእስራኤል እናቶች ሁሉ ይስሟት ጀመር። የመቷት የተፉባትና የሰደቧት ሁሉ እግሯ ላይ ወድቀው ይቅርታ ጠየቋት። እውነተኛ አምላክ ዳንኤልን ልኮ ፍርድን ሰጠ። የኢያቄም ግቢ በደስታ ተመላ። የሚወዷት ደካሞችና ድሆች ሁሉ ለዝማሬ ተሰበሰቡ። ነፍሴ ሆይ እግዚአብሔርን ባርኪ የሚለውን የዳዊት መዝሙር መዘመር ቀጠሉ። እኔ በእግዚአብሔር ደስ ይለኛል፣ ኃጥአን ከምድር ይጥፉ። ነፍሴ ሆይ እግዚአብሔርን ባርኪ። ኢያቄም በገናውን ደረደረ። በዚያ ግሩምና አረንጓዴ ግቢ ውስጥ የደስታ ዝማሬ ያስተጋባ። ተርቢኖስ እውነትን አየኋት፣ እውነተኞችንም እንዲሁ። እውነትን የያዙትን ሁሉ የእግዚአብሔር ዓይኖች ያዩአቸዋል። ስለ እውነት መከራ የሚቀበሉ ሁሉ መከራቸው ለክብር ያበቃቸዋል። እውነትን ይዞ መገኘት መከራ አለው፣ ግን ጸንቶ ንጽሕናን ከእውነት ይዞ ስለ እውነት ከወንጀል ባሻገር የሕይወት አክሊል የሆነ ዋጋ አለው ይላል ከብራናው መጨረሻ በቀይ ቀለም የተጻፈው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።